ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ ወደ ቻናላችን እንኳን በደህና መጣችሁ። ለዛሬ በአንድ ጠቃሚ መረጃ ወደ እናንተ እንደርሳለን። ይህም የሽንትን ቀለም የተመለከተ ይሆናል። በዚህም የሽንት ቀለም ስለ ጤንነት ምን ይናገራል የሚለውንና እንዲሁም ወደ ሕክምና ተቋማት መሄድ ያለብን መቼ ነው የሚሉትን ጉዳዮች እንዳሰሳለን። አብሮነታችሁ አይለይን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እና share እያደረጋችሁ። ሽንት ማለት የተጣራ ደም ማለት ሲሆን የሚጣራውም ግራና ቀኝ ባሉ ሁለት ኩላሊቶች አማካኝነት ነው። በይዘት ደረጃ ሽንት 95% አካባቢ የሚሆነው ውሃ ሲሆን 5%ቱ ደግሞ ለሰውነታችን ጥቅም የሌላቸው መወገድ የሚገባቸው ንጥረ ነገሮችና ውህዶችን የያዘ ነው። ለምሳሌ ዩሪያ፣ ጨው፣ ካልሲየም፣ ክሎሪን፣ ሶዲየም የመሳሰሉትን ይይዛል። በቀን አንድ ሰው ምን ያህል ሽንት ማስወገድ አለበት የሚለውን ጉዳይ ስንመለከት ደግሞ እንደየዕድሜ መጠን የተለያየ ሲሆን ለአዋቂዎች ማለትም ዕድሜያቸው ከ18 ዓመት በላይ ለሆኑ ከ800 እስከ 2000 ሚሊ ሊትር ወይንም ከ0.8 ሊትር እስከ 2 ሊትር ሊደርስ ይችላል። ከአንድ ዓመት በላይ ለሆኑ ህጻናት ደግሞ ከ0.5 ሚሊ ሊትር per kilogram hour በላይ ነው። ይህም ያላቸው ክብደት በሰዓት ተባዝቶ የሚገኝ ይሆናል። ከአንድ ዓመት በታች ለሆናቸው ህጻናት ደግሞ ከ1 ሚሊ ሊትር per kilogram hour በላይ ነው ማለት ነው። ከላይ እንደተጠቀሰው አንድ ሰው በየ6 ሰዓታት ውስጥ ሽንት ሊመጣ የሚችል ሲሆን በቀን ውስጥ ከ100 ሚሊ ሊትር በታች ወይንም ሙሉ ለሙሉ ሽንት የማይመጣ ከሆነ የኩላሊት ችግር መኖሩን ሊያመላክት ይችላል። ስለሆነም እንዳስፈላጊነቱ የሕክምና ባለሙያዎችን ማማከር አስፈላጊ ይሆናል። በተጨማሪም በቀን ውስጥ ከ2.5 ሊትር በላይ አንድ ሰው የሚሸና ከሆነ ምናልባትም ከመጠን በላይ ውሃ ከመውሰድ ጋር የሚያያዝ ሲሆን ይህ ካልሆነ ግን አሁንም የጤና ችግር መኖሩን ሊያመላክት ይችላል። ለሰውነታችን ጤንነት አስፈላጊ ከሆኑ ነገሮች መካከል አንዱ ውሃ ነው። ውሃን በበቂ መጠን መውሰድ በእጅጉ አስፈላጊ ነው። በመሆኑም ወንዶችም ሆነ ሴቶች በቀን ከ6 እስከ 8 ብርጭቆ የሚደርስ ውሃ እንዲወስዱ ይመከራል። ከተጠቀሰው መጠን በላይ የሆነ ውሃ መውሰድ በሰውነታችን ውስጥ የሚገኙ የተለያዩ ጠቃሚ ንጥረ ነገሮች እንዲወገዱ ያደርጋል። ውድ የቻናላችን ቤተሰቦች ከኛ ጋር ስለሆናችሁ ከልብ እናመሰግናለን። አሁንም subscribe፣ like እና share እያደረጋችሁ አሁን ደግሞ የሽንት ቀለምና የጤንነት ሁኔታን እንመልከት። የመጀመሪያው የሽንት ቀለም ቀለል ያለ ቢጫ ነው። ይህ የሽንት ቀለም ትክክለኛው የሽንት ቀለም ሲሆን ሰዎች በመልካም ጤንነት ላይ መሆናቸውን ሊያመላክት ይችላል። ይህ ማለት ግን ሙሉ ጤነኛ ናቸው ማለት እንዳልሆነ ልትገነዘቡ ይገባል። ሁለተኛው ውሃ የመሰለ ሽንት ነው። ይህ የሽንት ቀለም ከመጠን በላይ ውሃ ከመውሰድና እንዲሁም ከሰውነታችን ውስጥ ውሃ እንዲወገድ የሚያደርጉ መድኃኒቶችን ከመውሰድ ጋር በተያያዘ ሊከሰት ይችላል። በዚህ ሁኔታ ከተከሰተ የሚወሰደውን የውሃ መጠን መቀነስና እንዲሁም ከሕክምና ባለሙያዎች ጋር በመነጋገር የሚወሰዱ መድኃኒቶችን ማስተካከል አስፈላጊ ነው። በተጨማሪም ውሃ የመሰለው የሽንት ቀለም ከፍተኛ ውሃ ሳይወሰድና መድኃኒቶች ሳይኖሩ የሚከሰት ከሆነ የሕክምና ባለሙያዎችን ማማከር ወይንም ወደ ሕክምና ተቋማት በመሄድ መታየት አስፈላጊ ነው ማለት ነው። ሶስተኛው የቀለም አይነት ቀላ ያለ ሽንት ነው። ይህ የሽንት ቀለም ምናልባትም ቀይ ቀለም ያላቸው ለምሳሌ ቀይ ስር፣ እንጆሪና መሰል ምግቦችን ከመውሰድ ጋር በተያያዘ ሊከሰት ይችላል። በዚህ ሁኔታ ጤናማ ስለሆነ መደናገጥ ወይም መሸበር አያስፈልግም። በተጨማሪም ሴቶች ላይ በወር አበባ ወቅት ከሆነ ከደም ጋር በመቀላቀሉ ምክንያት የመጣ ስለሆነ አሁንም የችግር አመላካች ስላልሆነ መሸበር ወይም መደናገጥም አያስፈልግም። የጤናማ መሆኑን መውሰድ ይቻላል ማለት ነው። በሌላ መልኩ ግን ቀላ ያለ የሽንት ቀለም መኖር የኩላሊት ህመም፣ የሽንት ቧንቧ ኢንፌክሽን እና የመሳሰሉትን መኖር ሊያመላክት ስለሚችል ወደ ሕክምና ተቋም መሄድ አስፈላጊ ሊሆን ይችላል። ሽንት ቀላ ያለ ከመሆኑ ባሻገር ቶሎ ቶሎ መምጣት፣ ወገብ አካባቢ ህመምና ሌሎች ምልክቶች ከታዩ ደግሞ የሕክምና ባለሙያዎችን ማማከር በእጅጉ ያስፈልጋል። አራተኛውና ሌላው የሽንት ቀለም ብርቱካናማ ቀለም ነው። ይህ አይነቱ የሽንት ቀለም ለሳምባ ነቀርሳ ሕክምና በሚሰጡ መድኃኒቶች፣ ለካንሰር ህመም ማስታገሻነት በሚሰጡ መድኃኒቶች እንዲሁም በቫይታሚኖች አማካኝነት ሊከሰት ይችላል። በተጨማሪም አንድ ሰው በቂ የሆነ ፈሳሽ የማይወስድ ከሆነ በተመሳሳይ የሽንት ቀለም ብርቱካናማ ሊሆን ይችላል። ከዚህ ውጪ ብርቱካናማ የሽንት ቀለም የጉበትና የሐሞት ከረጢት ችግሮች መኖራቸውን ሊያመላክት ስለሚችል በጊዜ ወደ ሕክምና ተቋማት መሄድ ሊያስፈልግ ይችላል። እንደ ካሮት ያሉ ምግቦችን ከልክ በላይ የተመገበ ሰው በተመሳሳይ መልኩ ሽንት ብርቱካናማ እንዲሆን ሊያደርገው ይችላል። አምስተኛው አረንጓዴ ሽንት ነው። አንድ ሰው አረንጓዴ ምግቦችን ማለትም እንደ አስፓራገስና መሰል አይነቶችን ከተመገበ ሽንት አረንጓዴ ቀለም ሊኖረው ይችላል። ለነርቭ ችግርና ለህመም ማስታገሻ የሚሰጡ መድኃኒቶችም የሽንትን ቀለም ወደ አረንጓዴ ሊቀይሩ ይችላሉ። ይህ ካልሆነ ግን የሕክምና ድጋፍ ማግኘት ያስፈልጋል ማለት ነው። ስድስተኛው ጠቆር ያለ ቡኒ። ይህ የሽንት ቀለም የፈሳሽ እጥረትን የሚያመላክት ሲሆን በቂ የሆነ ፈሳሽ በመውሰድ ችግሩን ማስተካከል ይቻላል። ኮካኮላ color። ይህ የሽንት ቀለም ደግሞ የጉበት ችግር፣ የሐሞት ጠጠር ችግር፣ ረጅም ጊዜ የቆየ የኩላሊት ህመም እና የመሳሰሉት መኖርን ሊያመላክት ይችላል። እንደዚህ አይነት ምልክቶች በሚታዩበት ጊዜ አሁንም ወደ ሕክምና ተቋማት በመሄድ መታየት ወይም የሕክምና መሰል ተያያዥ ችግሮችን ለማረጋገጥ የሕክምና ድጋፍ ማግኘት አስፈላጊ ሊሆን ይችላል ማለት ነው። ከላይ ከተዘረዘሩት የሽንት ቀለሞች በተጨማሪ ሽንት ከፍተኛ አረፋ ያለው የሚመስል ሊሆን ይችላል። ይህ ከሆነ ደግሞ ከፍተኛ መጠን ያለው ፕሮቲን እየወሰዱ በመሆኑ ሊቀንሱ ይገባል ማለት ነው። በተጨማሪም የስኳር ታካሚዎች፣ የፊስቱላ ችግር ያለባቸው ሴቶች፣ የቆየ የኩላሊት ችግር ያለባቸው ሰዎች አረፋ ያለው ሽንት ሊታይባቸው ይችላል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እንገናኛለን። ፕሮግራም ቢሰራበት ብላችሁ የምትሉትን ሀሳብ ደግሞ comment መስጫ ላይ ማስቀመጥ ትችላላችሁ። ሰላሙን ሁሉ ተመኘን። ጤና ይስጥልን።